ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 25 በዚህች ቀን ቅዱስ እንድርያኖስ በሰማዕትነት ሞተ። ከእሱም ጋር የነበሩ 24ቱ ባልንጀሮቹ በሰማዕትነት ሞቱ። ይህም እንድርያኖስ ከመክስሚያኖስ መኳንንቶች አንዱ ነበር። እሱም የጎልማሶች አለቃ ነበር። ለጣዖት መስገድን እምቢ ስላሉ ንጉሥ ምዕመናንን ሲያሰቃያቸው ቅዱስ እንድርያኖስ የሰማዕታትን የልባቸውን ቆራጥነትና በመከራቸው ላይ መታገሳቸውን ተመልክቶ ነው አደነቀ። እንዲህም አላቸው፣ ይህን ያህል ስትታገሱ ምን ታገኛላችሁ? ቅዱሳን ሰማዕታትም የሚጠብቀን ተስፋ ለመናገር ለአንደበታችን አይችልም አሉት። ስለ ዓለም ድህነትም ክርስቶስ መከራ እንደተቀበለ ከብሉይና ከሐዲስ መጽሐፍ ነገሩት። እንድርያኖስም በሰማ ጊዜ ጽሕፈትን ወደሚያውቁ ብልሆች ሰዎች ሄደና እኔ ከዛሬ ጀምሮ ክርስቲያን ነኝ፣ ስሜን ከገደለኞቹ ጋር ጻፉ አላቸው። ለንጉሥ መክስሚያኖስም እንዲህ እንዳለ በነገሩት ጊዜ ጠርቶ እንድርያኖስ ሆይ አበድክን? አለው። እንድርያኖስም ከቀደመው እብደቴ ተመለስኩ እንጂ እኔ አላበድኩም ብሎ መለሰለት። ንጉሡም ሰምቶ ወደ ወህኒ ቤት ከንጹሐን ሰማዕታት ጋር እንዲጨምሩ ታዘዘ። ከአገልጋዮቹም አንዱ ሄዶ ለሚስቱ እንጣሊያ ነገራት። በሰማችም ጊዜ ደስ እያላት ወደ ወህኒ ቤት ሄደች። 24ቱ ቅዱሳን ሰማዕታት የታሰሩበትን ማሰሪያቸውን ሳመች። በስቃዩ እንዲታገስ የባሏን ልብ ያጽናኑ ዘንድ ለመነቻቸው። እርሱንም እንዲህ አለችው፣ ላይህ፣ ደምግባትህ፣ ርስትህ፣ ጥሪትህ አያስትህ፣ ሁሉም ከንቱ ነውና። ነገር ግን በእሱ ዘንድ የማያልፍ የመንግስትን ትወርስ ዘንድ የክብር ንጉሥ ክርስቶስን ተከተለው። ይህንንም ብላ ወደ ቤቷ ገባች። ከዚህም በኋላ እንድርያኖስ ለፍርድ ወደሚያቀርቡት ባወቀ ጊዜ ሊሰናበታት ወደ ሚስቱ ሄደ። መምጣቱንም ሰምታ የሸሸ መሰላት። ደጇንም ዘግታ በውስጥ ሆና እንዲህ አለች፣ ዘለፈችው። ትላንት ሰማዕት ተብለህ ዛሬ ክርስቶስን ካድከውን? እንድርያኖስም ሰምቶ የሃይማኖቷን ጽናት አደነቀ። እንዲህም አላት፣ እህቴ ሆይ እንድሰናበትሽ ክፈችልኝ አላት። በሰማችም ጊዜ ከፈተችለት። ከዚህም በኋላ ሁሉን እያነጋገራት እስከ እስር ቤት ወሰዳት። እንጣሊያም ከዚያ በደረሰች ጊዜ የታሰሩትን ቅዱሳን ተሳለመቻቸው፣ ቁስላቸውንም አጠበች። ከዚህም በኋላ ንጉሡ ቅዱሳኑን ከእስር ቤት እንዲያመጧቸው አዘዘ። በመጡም ጊዜ ከስቃይ ብዛት የተነሳ እንደደከሙ አያቸው። እንድርያኖስንም በፊቱ አቁሞ ለአማልክት ሰዋ አለው። ቅዱሱም እርሱንና የረከሱ አማልክቶቹን ረገመ። ንጉሡም የሆድ ዕቃው እስኪፈስ ሆዱን እንዲደበድቡት አዘዘ። በዚያን ጊዜ የእንድርያኖስ ዕድሜው 28 ነበር። ከዚህም በኋላ እንድርያኖስን ከባልንጀሮቹ ሰማዕታት ጋር ወደ እስር ቤት መለሱት። እንጣሊያም መጥታ የቅዱሳንን ደማቸውን ጠረገችላቸው። እሊህ ቅዱሳንም እንድርያኖስን እንዲህ ብለው ተሳለሙት። እንድርያኖስ ሆይ ስምህ በሰማያት በሕይወት መጽሐፍ ተጽፏልና ደስ ይበልህ። ንጉሡም መስፍ አምጥተው የቅዱሳኑን ሁሉ ጭናቸውን በድጅኖ ይሰብሩ ዘንድ አዘዘ። እንጣሊያም የእንድርያኖስን እጆቹንና እግሮቹን በመስፍ ላይ ለማኖር ቀደመች። ነፍሱን በእግዚአብሔር እጅ እስከሰጠ ድረስ የእንድርያኖስን አጥንቶቹን ወታደሮች ቀጠቀጡ። የቅዱሳንንም ሁሉ ጭናቸውን ሰብረው ወደ እሳት ወረወሯቸው። እሳቱ ግን ከቶ አልነካቸውም። ምዕመናንን መጥተው በጭልታ እንደ ሌላ ቦታ ወሰዷቸው። የመከራውም ወራት እስኪያልፍ ሰወሯቸው። እንጣሊያም እንድርያኖስን እጁን ቁራጭ ወስዳ በትራሷ ውስጥ አኖረችው። ከዚህም በኋላ የአገሩ ገዥ እንጣሊያን ሊያገባት ወደደ። ባወቀችም ጊዜ የባሏን እጅ ቁራጭ ይዛ በመርከብ ሸሸች። የቅዱሳኑን ሥጋ ወዳለበት ደርሳ ወደ እነርሱ ያቀብሏት ዘንድ ለመነች። ጌታችንም ልመኗን ተቀብሎ አሳረፋት፣ ከእርሱም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት አማላጅነት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን ቅዱሱ አባት አባ ቢጸሪዮን አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምዕመናን ነበሩ። ባደገም ጊዜ የምንኩስና ልብስን ለብሶ እግዚአብሔርን ሊያገለግል ወደደ። ዓለምን ንቆ ወደ አባ እንጦንስ ሄደ።
ለእርሱም ደቀ መዝሙሩ ሆኖ ብዙ ዘመናትን አገለገለው። ከዚህም በኋላ ወደ አባ መቃርስ ሄዶ ቅዱሳን አረጋውያን መነኮሳትንም አገለገላቸው። በአስቄጥስ ገዳም ይዘዋወር ነበር፣ በቤት ውስጥም አያድርም ነበር። ምንጣፍና ልብስ እስኪያጣ ድረስ ምንም ምንም ጥሪት አልነበረውም። መነኮሳቱም የማቅ ጨርቅ ይሰጡት ነበር። ወገቡንም ታጥቆ በመነኮሳቱ መንደር ይዞር ነበር። በቤታቸውም ደጃፍ እያለቀሰ ይቀመጥ ነበር። የማያውቀውም ወደ እርሱ በደረሰ ጊዜ አባቴ ሆይ ምን ያስለቅስሃል? ይለው ነበር። እርሱም ንብረቴን ስለዘረፋችሁኝ እንዳልሞት ሸሸው፣ ከወገኔም ክብር ተለይቼ በጉስቁልና ወደቅኩ ይለው ነበር። የቃሉንም ምልክት የማያውቅ የጠፋውንም ገንዘብህን እግዚአብሔር ይመልስልህ ብሎ ላካለው ይሰጠው ነበር። እሱም ተቀብሎ ይሄድና ለሌላው ይሰጥ ነበር። የቃሉን ምልክት የሚያውቅ ግን በፈቃደ ነፍስ የሚሰሩ ትሩፋትን ሰይጣን ከሰዎች የሚማረካቸው መሆኑን ልብ ብሎ ያስተውል ነበር። አባቶችም ጭንቅ የነበረ ተጋድሎን ስለ እርሱ ይናገሩ ነበር። እሱ 40 መዓልትና 40 ሌሊት ከቶ ሳይተኛ ቆሟልና። በምንክስናም ወራት ብዙ ጊዜ የ40 ቀን ጾም እነሆ እንዲህ እየተጋደለ ድንቆችን እያደረገ 57 ዓመታትን ኖረ። ቅዱሳን አባ ዱላስና አባ ዮሐንስም ከተአምራቱ ተናገሩ። እነርሱ ከእርሱ ጋር ወደ ኤርትራ ባህር ዳርቻ ሄዱ። እጅግም በተጠሙ ጊዜ እንደተጠሙ አውቆ ወደ እግዚአብሔር ጸለየ። መራራውን ውሃ ጣፋጭ አደረገላቸው፣ ጠጥተዋል። በሁለተኛም ጊዜ ወደ ፈሳሽ ውሃ ደርሶ መሸጋገሪያ አጣ። ወደ ጌታችንም ጸለየ። ያን ጊዜም እንደ የብስ በባሕሩ ላይ ሄደ። በአንዲት ቀንም የከበሩ አባቶች በጸሎታቸው ያድኑት ዘንድ ጋኔን ያደረበትን ሰው ወደ አስቄጥስ ገዳም ሰዎች አመጡ። አባቶችም እርስ በርሳቸው እንዲህ ተባባሉ፣ እሱ ከከንቱ ውዳሴ ስለሚሸሽ ብንነግረው ይህን ጋኔን የያዘውን አያድነውም። ከዚህም በኋላ ምክንያት አድርገው አባ ቢጸሪዮን በቤተ ክርስቲያን ውስጥ ለጸሎት ወደሚቆምበት ቦታ ያንን ጋኔን ያደረበትን ሰው አስተኙት። አባ ቢጸሪዮንም በገባ ጊዜ ያንን ጋኔን ያደረበትን ሰው ተኝቶ አገኘውና ቀሰቀሰው። እጁንም ይዞ ተነስ አለው። ያን ጊዜም ድኖ ተነሳ፣ አእምሮም ተመለሰ። ያዩትም እጅግ አደነቁ። ለሚፈሩት ስለሚሰጠው ጸጋውም እግዚአብሔርን አመሰገኑት። የዚህ ቅዱስ ተአምራቶቹ ከነገርናችሁ የበዙ ናቸው። እግዚአብሔርን አገልግሎትም በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን የሰማዕት ኤልያኖስና የእህቱ አውዶኮሲያ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 26 በዚህች ቀን የከበረ አባ ሞይስስና እህቱ ሳራ በሰማዕትነት ሞቱ። በዚህችም ቀን የከበሩ መነኮሳት አጋቦስና ቴክላ በሰማዕትነት ሞቱ። ዘአቅረብኩ ማኅሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የቅዱሳን አባቶቻችን የቅዱሳት እናቶቻችን ጸሎታቸው፣ በረከታቸው፣ አማላጅነታቸው የተጋድሎ ትሩፋታቸው ከሁላችን ዘንድ ትሁንልን፣ አሜን። አቡነ ዘበሰማያት ይትቀደስ።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።